ሳምንት በፊት ገብረ ጉራቻ ላይ ስለታገቱ ተማሪዎች ወላጆቹ ምን የሰሙ ነገር አለ? ከአማራ ክልል ተነስተው ወደ አዲስ አበባ በሶስት አውቶቡሶች ሲጓዙ የነበሩ የዩኒቨርሲቲ ተማሪዎች ቁጥራቸው በውል ካልታወቁ ሌሎች መንገደኞች ጋር በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ አካባቢ ከታገቱት 3 ሳምንት ሆናቸው። ክቡራን የኢድሪስ አፍሮ ቻናል ታዳሚዎች፣ ቻናላችን like፣ share፣ subscribe በማድረግ የበኩላችሁ ትብብር አይለዩን። እስከ መጨረሻው አብራችሁን ሁኑ። ከ100 በላይ የሚሆኑ የዩኒቨርሲቲ ተማሪዎች ለክረምት እረፍት አውቶቡስ ተኮናትረው ከደባርቅና ከባህር ዳር ከተማ ተነስተው በመጓዝ ላይ እንዳሉ በመታገታቸውን የዓይን እማኞችና የታጋቾች ቤተሰቦች ገልጸዋል። አጋች ተማሪዎች እየደበደቡ ከተሽከርካሪዎች ካስወረዱ በኋላ ወደ ገጠራማ አካባቢ ለሰዓታት በእግራቸው ይጓዟቸው ነበር። ከእገታ ያመለጡና ገንዘብ ከፍለው የተለቀቁ ተማሪዎች ተናግረዋል። ታጣቂዎች መንገደኞች ይዘው 5 ኪሎ ሜትር ገደማ ከተጓዙ በኋላ በመንግስት የጸጥታ ኃይሎችና በታጣቂዎች መካከል የተኩስ ልውውጥ መደረጉንም የዓይን እማኞች መግለጻቸው ይታወሳል። ምንም እንኳን የኦሮሚያ ክልል መንግስት የጸጥታ ኃይሎች ወሰዱት ባለው እርምጃ 160 የሚሆኑ ታጋቾችን አስለቅቄያለሁ ቢልም ቤተሰቦች ግን ተማሪዎቹ አሁን በእገታ ላይ እንደሚገኙ ተናግረዋል። አጋቾች የማስለቀቂያ ገንዘብ ከ500 ሺህ እስከ 1 ሚሊዮን ብር የጠየቁ ሲሆን፣ ጉዳዩ በቅርበት ከሚከታተሉ ምንጮች ሌሎች መንገደኞችን ጨምሮ በእገታ ላይ የነበሩ ተማሪዎች ቁጥር 106 እንደነበሩ ገልጸዋል። እገታው በፈጸሙበት ጊዜ ታጋቾች በርካታ ከመሆናቸው የተነሳ በነበረው ግርግር መካከል የተወሰኑ ተማሪዎች ያመለጡ ሲሆን፣ ቀሪ ተማሪዎች በተለያዩ ቡድኖች እና አቅጣጫ በመከፋፈል ለ2 ሰዓታት ያህል በእግር ራቅ ባለ ስፍራ እንደወሰዷቸው ታጋቾቹ ከቤተሰቦቻቸው በነበራቸው የስልክ ልውውጥ ተናግረዋል። በመጀመሪያዎቹ የእገታ ቀናት ታጣቂዎች 30 የሚሆኑ ተማሪዎች ለይተው ያላቸውን ገንዘብ በመውሰድ መልቀቃቸውን ለደህንነታቸው በመስጋት ማንነታቸው እንዳይገለጽ የጠየቁ ምንጮች ተናግረዋል። በተጨማሪም ስምንት የሚሆኑ ተማሪዎች ደግሞ የተለያዩ መጠን ያለው የማስለቀቂያ ገንዘብ በቤተሰቦቻቸው አማካኝነት ለአጋቾች ከፍለው ተለቀዋል። በነፃ የተለቀቁ ናቸው የተባሉ ተማሪዎች በአካባቢ ነዋሪዎች መንገድ እየተመሩ ወደ ቱሉ ሚልኪ ከተማ እንደተላኩ የተጠቆሙ ስማቸው እንዳይጠቀስ የጠየቁ አንድ ምንጭ መጀመሪያ የተጓዙበት መኪና ወደ አዲስ አበባ እንደተወሰዱ ጠቁመዋል። የማስለቀቂያ ገንዘብ ከፍለው የተለቀቁ ተማሪዎች ደግሞ ገብረ ጉራቻ ከተማ አካባቢ ወጣቶች ታጅበው ከደረሱ በኋላ ወደ አዲስ አበባ ሄደው ሻንጣቸውን አውቶቡስ ተራ መሰብሰብ መቻላቸውን ጠቁመዋል። ከተለቀቁ ተማሪዎችና ከታጋች ቤተሰቦች በተገኘ መረጃ የታገቱ ተማሪዎች የሚገኙት ሰው ከማይደርስበት ድብቅ ጫካ ውስጥ ሳይሆን ጎጆ ቤቶች በሚገኙበት መንደር ውስጥ ነው ሲሉ ታጋቾች ተናግረዋል። ታጋቾቹ በቡድን በቡድን ተከፋፍለው ጎጆ ቤቶች ውስጥ ተቀምጠው በታጣቂዎች እየተጠበቁ መሆናቸውን ከተማሪዎቹ ጋር ስለማስለቀቂያ ገንዘብ በስልክ የሚያወሩ ወላጆች መረዳታቸውን የገለጹ ሲሆን፣ ወንዶች እና ሴቶች ተለያይተው እንዲሁም ተቀላቅለውም እንደሚገኙ ጠቁመዋል። በመጀመሪያዎቹ ቀናት ምግብ ከመንደሮቹ እያመጡ ይሰጧቸው የነበሩ ሲሆን፣ እየቆየ ግን የምግብ አቅርቦት መቀነሱን ተማሪዎቹ ጠቁመዋል። ከእገታው የተለቀቁ ተማሪዎች በአንድ ቀን ኮቾሮ ይሰጣቸው እንደነበርም ተናግረዋል። ምግብ በቀን አንድ ጊዜ ይሰጠናል፣ እስካሁን ልብሳችን አልቀየርንም፣ ባለው የምንኖረው የሚል መልእክት ከልጃቸው መስማታቸውን አንድ ወላጅ ለቢቢሲ ተናግረዋል። ያለ መደበሪያና መቆያ ልብስ ሲወጡ በለበሱት ልብስ ለሳምንት እንዲቆዩ የተገደዱ ተማሪዎች አካባቢው ብርዳማ መሆኑን ተናግረዋል። ተማሪዎቹ ስለ አጋቾቻቸው ሲናገሩ ጸጉራቸውን ያሳደጉ መሆናቸውን ጠቁመዋል። ታጣቂዎቹ ፊታቸውን በጭንብል እንደሚሸፍኑም ገልጸዋል። አጋቾች ገንዘብ የመክፈል አቅም አላቸው ብለው ላሰቧቸው ቤተሰቦች ቶሎ ቶሎ እንደሚደውሉ የተናገሩት የምንጭን አቅም እንደሌላቸው፣ ለገንዘብ ቤተሰቦች ግን ከሳምንት በላይ ለሚሆን ጊዜ እንደማይደውሉ ጠቁመዋል። በርካታ ካነጋገርናቸው ምንጮች አብዛኞቹ ታጋቾች ተማሪዎች ከሲዳማና ከደቡብ ኢትዮጵያ ክልሎች የመጡ መሆናቸው የታወቀ ሲሆን ቤተሰቦቹ ለክልል መንግስትና ለፌዴራል የጸጥታ ተቋማት ስለ እገታው ማመልከቻውን ተናግረዋል። የኦሮሚያ ክልል መንግስታትና ትምህርት ሚኒስቴር ጨምሮ ጉዳዩን የሚመለከታቸው የመንግስት የጸጥታ አካላት ለማነጋገር ለቀናት ያደረገውን ተደጋጋሚ ጥረት አልተሳካም። ቤተሰቦቹ የማስለቀቂያ ገንዘብ ለመክፈል አቅም እንደሌላቸው ጠቁመው በገበያ፣ አብያተ ክርስቲያናትና በአውቶቡስ መናኸሪያ አካባቢ ገንዘብ ለማሰባሰብ ጥረት ማድረጋቸውን ገልጸዋል። ግራ እንደገባን ነው። ፈጣሪ ወደ ላይ እየጠየቅን ነው። አቅም ስለሌለን ዝም ብሎናል። ከያዙ 21 ቀናቶች ነው። አማራጭ ስለሌለን ግራ ገብቶናል ሲሉ 700 ሺህ ብር የማስለቀቂያ ገንዘብ የጠየቁ ወላጅ በምሬት ተናግረዋል። ልጃቸውን ለመጨረሻ ጊዜ ያናገሩት ከቀናት በፊት ገንዘቡን ስለማግኘታቸውን ሊጠይቁ በተደወለላቸው ጊዜ መሆኑን የጠቀሱት አባት ልጁን በምን አይነት ሁኔታ ውስጥ እንደሚገኙ ለማወቅ አለመቻላቸውን ገልጸዋል። ከልጃቸው ጋር ሰኞ ሐምሌ 15 2016 በስልክ እንደተነጋገሩ የገለጹ ሌላ ወላጅ ደግሞ ከጠየቁት 500 ሺህ የማስለቀቂያ ገንዘብ 200 ሺህ ብር ማሰባሰብ መቻሉን ተናግረዋል። ሆኖም አጋቾች ሁሉንም የጠየቁትን ገንዘብ ማሟላት እንዳለባቸው ነግረዋል ያሉት የቤተሰብ አባሉ ገንዘቡን ማሰባሰቡን እንደቀጠሉበት አሳስበውናል። መንግስት ባለንበት ሀገር እንዴት ልጆቻችን ላይ፣ ተማሪዎች ላይ እንዴት አይነት ነገር ነው ይፈጸማል? የተደረገው ነገር ግራ የሚያጋባ ነው ሲሉ ሁኔታውን እንዳሳሰባቸው ጠቁመው ወላጅ ተስፋዎቹን ፈጣሪ ብቻ እንደሆነ ተናግረዋል። ለእግዚአብሔር መስጠት እንጂ በእኛ በኩል መፍትሄ የለንም ያሉት አንድ የታጋች ቤተሰብ ከመንግስት በጎ ምላሽ አላገኘንም ሲሉ ተማሪዎች ለማስለቀቅ የተወሰደው እርምጃ የለም ብለዋል። ከታገቱት 3 ሳምንት የሞላቸው ተማሪዎች ቤተሰቦች መካከል ተስፋ ቆርጠው በከፍተኛ ሐዘን ውስጥ የሚገኙ ወላጆች ለማነጋገር ባደረግነው ጥረት ለሁሉም ነገር ተስፋ መቁረጣቸው፣ የልጆቻቸውን ነገር ለፈጣሪ መተው ምንም ነገር መናገር እንደማይፈልጉ ገልጸዋል። እገታውን ፈጽሟል የተባለው በአሸባሪነት የተፈረጀውና መንግስት ሸኔ የሚለውን የኦሮሞ ነጻነት ሰራዊት ከእገታው ቀናት በኋላ ባወጣው መግለጫ በድርጊቱ ውስጥ እጁ እንደሌለበት በመግለጽ መንግስቱን መንከሱ ይታወቃል። ከአማራ ክልል ተነስቶ ወደ አዲስ አበባ በሶስት አውቶቡሶች ሲጓዙ የነበሩ የዩኒቨርሲቲ ተማሪዎች ቁጥራቸው በውል ካልታወቀ ሌሎች መንገደኞች ጋር በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ አካባቢ ከታገቱት 3 ሳምንት ሆናቸው። ከ100 በላይ የሚሆኑ የዩኒቨርሲቲ ተማሪዎች ለክረምት እረፍት አውቶቡስ ተኮናትረው ከደባርቅና ከባህር ዳር ከተማ ተነስተው በመጓዝ ላይ እንዳሉ መታገታቸውን የዓይን እማኝና የታጋች ቤተሰቦች ገልጸዋል። አጋቾቹ ተማሪዎቹን እየደበደቡ ከተሽከርካሪዎች ካስወረዱ በኋላ ወደ ገጠራማ አካባቢ ለሰዓታት በእግራቸው ይጓዙ እንደነበር በእገታ ያመለጡና ከገንዘብ ክፍያ የተለቀቁ ተማሪዎች ተናግረዋል። ታጣቂዎቹ መንገደኞቹን ይዘው 5 ኪሎ ሜትር ገደማ ከተጓዙ በኋላ በመንግስት የጸጥታ ኃይሎችና በታጣቂዎች መካከል የተኩስ ልውውጥ መደረጉንም የዓይን እማኞች መግለጻቸው ይታወሳል። ምንም እንኳን የኦሮሚያ ክልል መንግስት የጸጥታ ኃይሎች ወሰዱት ባለው እርምጃ 160 የሚሆኑ ታጋቾቹን አስለቅቄያለሁ ቢልም ቤተሰቦቹ ግን ተማሪዎች አሁንም በእገታ ላይ እንደሚገኙ ተናግረዋል። አጋቹ የማስለቀቂያ ገንዘብ ከ500 ሺህ እስከ 1 ሚሊዮን ብር የመጠየቅ ሲሆን ጉዳዩን በቅርበት የሚከታተሉ ምንጮች ሌሎች መንገደኞችም ጨምሮ በእገታ ላይ የነበሩ ተማሪዎች ቁጥር 106 እንደነበር ገልጸዋል። እገታው በተፈጸመበት ጊዜ ታጋቾቹ በርካታ ከመሆናቸው የተነሳ በነበረው ግርግር መካከል የተወሰኑ ተማሪዎች ያመለጡ ሲሆን ቀሪዎቹ ተማሪዎች በተለያዩ ቡድኖችና አቅጣጫ በመከፋፈል ለ2 ሰዓታት ያህል በእግር ራቅ ወዳለ ስፍራ እንደወሰዷቸው ታጋቾቹ ከቤተሰቦቻቸው ጋር በነበራቸው የስልክ ልውውጥ ተናግረዋል። በመጀመሪያዎቹ የእገታው ቀናት ታጣቂዎቹ 30 የሚሆኑ ተማሪዎች ለይተው ያላቸውን ገንዘብ በመውሰድ በመልቀቃቸውንና ለደህንነታቸው በመስጋት ማንነታቸው እንዳይገለጽ የጠየቁ ምንጮች ተናግረዋል። በተጨማሪም 8 የሚሆኑ ተማሪዎች ደግሞ የተለያዩ መጠን ያለው የማስለቀቂያ ገንዘብ በቤተሰቦቹ አማካኝነት ለአጋቾቹ ከፍለው ተለቀዋል። በነፃ የተለቀቁ ናቸው የተባለ ተማሪዎች በአካባቢ ነዋሪዎች መንገድ እየተመሩ ወደ ቱሉ ሚልኪ ከተማ እንደተላኩ የጠቆሙት ስማቸው እንዳይጠቀስ የጠየቁ አንድ ምንጭ መጀመሪያ በተጓዙበት መኪና ወደ አዲስ አበባ እንደተወሰዱ ጠቁመዋል። የማስለቀቂያ ገንዘብ ከፍለው የተለቀቁ ተማሪዎች ደግሞ ገብረ ጉራቻ ከተማ በአካባቢ ወጣቶች ታጅበው ከደረሱ በኋላ ወደ አዲስ አበባ ሄደው ሻንጣዎቻቸውን አውቶቡስ ተራ በመሰብሰብ ማግኘታቸውን ተገልጸዋል። ከተለቀቁ ተማሪዎችና ከታጋቾች ቤተሰቦች በተገኘ መረጃ የታገቱት ተማሪዎች የሚገኙት ሰው ከማይደርስበት ከተለቀቁ ተማሪዎችና ከታጋች ቤተሰቦች በተገኘ መረጃ የታገቱት ተማሪዎች የሚገኙት ሰው ከማይደርስበት ድቅድቅ ጫካ ውስጥ ሳይሆን ጎጆ ቤቶች በሚገኙበት መንደር ውስጥ ነው ሲሉ ተናገሩ። ታጋቾቹ በቡድን በቡድን ተከፋፍለው ጎጆ ቤቶች ውስጥ ተቀምጠው በታጣቂዎች እየተጠበቁ መሆናቸውን ከተማሪዎቹ ጋር ስለ ማስለቀቂያ ገንዘብ በስልክ የሚያወሩ ወላጆች መረዳታቸውን የገለጹ ሲሆን ወንዶችና ሴቶች ተለይተው እንዲሁም ተቀላቅለው እንደሚገኙ ጠቁመዋል። በመጀመሪያዎቹ ቀናት ምግብ ከመንደሮች እያመጡ ይሰጧቸው የነበሩ ሲሆን እየቆየ ግን የምግብ አቅርቦት መቀነሱን ተማሪዎቹ ጠቁመዋል። እንደ እገታው የተለቀቁ ተማሪ በቀን አንድ ጊዜ ኮቾሮ ይሰጠን እንደነበር ተናግረዋል። ምግብ በቀን አንድ ጊዜ ይሰጠናል፣ ባለው ነው የምናድረው የሚል መልእክት ካላቸው መስማታቸውን አንድ ወላጅ ተናግረዋል። ያለ መዳበሪያና መቀየሪያ ልብስ ሲወጡ በለበሱት ልብስ ያለ መደረቢያ መቀየሪያ ልብስ ሲወጡ በለበሱት ልብስ ለሳምንት እንደቆዩ የተገደዱ ተማሪዎች አካባቢው ብርዳማ መሆኑን ተናግረዋል። ተማሪዎቹ ስለ አጋቾቻቸው ሲናገሩ ጸጉራቸውን ያሳደጉ መሆናቸውን ጠቁመው ታጣቂዎች ፊታቸውን በጭንብል እንደማይሸፍኑም ገልጸዋል። አጋቾቹ ገንዘብ የመክፈል አቅም አላቸው ብለው ላሰቧቸው ቤተሰቦች ቶሎ ቶሎ እንደሚደውሉ የተናገሩት ምንጭ አቅም እንደሌላቸው ለገለጹ ቤተሰቦች ግን ከሳምንት በላይ ለሚሆን ጊዜ እንደማይደውሉ ጠቁመዋል። ካነጋገርናቸው በርካታ ምንጮች አብዛኞቹ ታጋቾች ተማሪዎች ከሲዳማና ከደቡብ ኢትዮጵያ ክልሎች የመጡ መሆናቸውን የታወቀ ሲሆን ቤተሰቦቹ ለክልል መንግስትና ለፌዴራል የጸጥታ ተቋማት ስለ እገታው ማመልከታቸውን ተናግረዋል። የኦሮሚያ ክልል መንግስትና ትምህርት ሚኒስቴር ጨምሮ ጉዳዩን የሚመለከታቸውን የመንግስት ጸጥታ አካላት ለማነጋገር ለቀናት ያደረገው ተደጋጋሚ ጥረት አልተሳካም። ያነጋገርናቸው ሶስት የታጋች ቤተሰቦች አማራጭ ማጣታቸውን ተጠቁመው በመንግስት ላይ የተስፋ ቆርጠው ሁሉን ነገር ለፈጣሪ በመተው የሚሆነውን እየጠባበቁ መሆናቸውን ተናግረዋል። ቤተሰቦች የማስለቀቂያ ገንዘብ ለመክፈል አቅም እንደሌላቸው ጠቁመው ገበያ፣ አብያተ ክርስቲያናት እና በአውቶቡስ መናኸሪያ አካባቢ ገንዘብ ለማሰባሰብ ጥረት ማድረጋቸውን ገልጸዋል። ግራ እንደተጋባን ነው። ፈጣሪ ወደ ላይ እየጠየቅን ነው። አቅም ስለሌለን ዝም ብለናል። ከተያዙ 21 ቀናት ናቸው። አማራጭ ስለሌለን ግራ ገብቶናል ሲሉ 700 ሺህ ብር የማስለቀቂያ ገንዘብ የተጠየቁ ወላጅ በምሬት ተናግረዋል። ልጃቸውን ለመጨረሻ ጊዜ ያናገሩት ከቀናት በፊት ገንዘብ ለማግኘታቸውን ሊጠይቁ የተደወለላቸው ጊዜ የተጠቀሱት አባይ ልጁን በምን አይነት ሁኔታ ውስጥ እንደሚገኝ ለማወቅ አለመቻላቸውን ገልጸዋል። ከልጃቸው ጋር ሰኞ ሐምሌ 15 2016 ዓ.ም በስልክ እንደተነጋገሩ የገለጹ ሌላው ወላጅ ደግሞ ከተጠየቁት 500 ሺህ የማስለቀቂያ ገንዘብ 200 ሺህ ብር ማሰባሰቡን መቻላቸውን ተናግረዋል። ሆኖም አጋቾች ሁሉንም የጠየቁትን ገንዘብ ማሟላት እንዳለባቸው ነግረውናል ያሉት የቤተሰብ አባሉ ገንዘቡን ማሰባሰቡን እንደቀጠለበት አሳስበውናል ብለዋል። በመንግስት ባለበት ሀገር እንዴት ልጆቻችን ላይ ተማሪዎች ላይ እንዴት እንዲህ አይነት ነገር ይፈጸማል? የተደረገው ነገር ግራ የሚያጋባ ነው ሲሉ ሁኔታውን እንዳሳሰባቸው ጠቁመው ወላጅ ተስፋቸውን ፈጣሪ ብቻ እንደሆነ ተናግረዋል። ለእግዚአብሔር መስጠት ነው እንጂ በእኛ በኩል መፍትሄ የለም ያሉ አንድ ታጋች ቤተሰብ ከመንግስት በጎ ምላሽ አላገኘንም ሲሉ ተማሪዎች ለማስለቀቅ የተወሰደው እርምጃ የለም ብለዋል። ከታገቱ 3 ሳምንት የሞላቸው ተማሪዎች ቤተሰቦቻቸው መካከል ተስፋ ቆርጠው በከፍተኛ ሐዘን ውስጥ የሚገኙ ወላጆችን ለማነጋገር ባደረግነው ጥረት በሁሉም ነገር ተስፋ መቁረጣቸውን፣ የልጆቻቸውን ነገር ለፈጣሪ በመተው ምንም ነገር መናገር እንደማይፈልጉ ገልጸዋል። እገታውን ፈጽመዋል የተባለው በአሸባሪነት የተፈረጀውና መንግስት ሸኔ የሚለውን የኦሮሞ ነጻነት ሰራዊት ከእገታ ቀናት በኋላ ባወጣው መግለጫ በድርጊቱ ውስጥ እጁ እንደሌለበት በመግለጽ መንግስት መክሰሱን ይታወቃል።